Please አቅፌ ላውራ።
እባክሽን እባክሽን፣ ማለቴ እኔ እንድገፈትርሽ አታርጊኝ። እኔ ሴት ልጅ መገፍተር አልፈልግም።
ለምን?
እባክሽን።
ይሳቅ።
ተረዳሽ? ሰይጣን አልገባኝም። ምን እያሰብሽ ነው ያለሽው? ባለጌ ነሽ።
አቤት ቅሌት፣ አቤት ውርደት፣ አቤት መልከስከስ! ምን ነው ጽጌ በጾሙ ምን ነው ምን ነው? ልጁንም አሳስተሽ ራስሽንም ተሳስተሽ አልገባኝም። ጉድ እኮ ነው። ማርያምን በጣም ውርደት ነው። እውነት አያስቅም። በጣም ውርደት፣ በጣም ትልቅ ትልቅ shame እንዴ! በኢየሱስ ስም።
እሺ ምንድነው room ለምን ጠራሽኝ? እኔ
ላውራክ ስለምፈልግ ነው room የጠራሁህ።
ሌላ ቦታ መጥራታችንም ነበር፣ ሌላ ቦታ ማውራታችንም ነበር። ግዴታ room መሆን አለበት እሱን ለማናገር። እውነትም ያለ
በጣም ራሴን እየተቆጣጠርኩት ነው።
በማርያም ምን ነገር እንዳይፈጠር ይሳቅ please።
የእውነት በጣም ማለት ነው ማለት እኔ ሴት ልጅ
ምንድን ነው ምንም ነገር እንዳይፈጠር ይሳቅ please ማለት? ራስሽ እኮ ነሽ ወደ room ሽ የጋበዝሽው። ከዛ ወደ room ሽ ጋብዘሽው የሆነ ነገር ቢፈጠር ራሱ አሁን እሱ ተጠያቂ ይሆናል? እውነት ነው ጽጌ፣ እሱ ተጠያቂ ማድረግ ይቻላል ወይ? ኧረ guys ወዴት እያመራን ነው?
ልጅ ላይ መጮህም መሰንዘርም አልፈልግም። ተረዳሽኝ አይደለ?
ይሳቅ እየተቆጣህ ነው እኮ።
እና ልስምሽ ነበር የፈለግሽው? እየተቆጣኝ ነው።
ቆጣሽ።
በእግዚአብሔር ይሳቅ። እሺ ቆይ ላስረዳ።
አትግኝ። አውዝ ቢላሽ ጣለች። አትግኝ ሰይጣን።
በጣም ነበር ለዛ ነው።
ምን አገባኝ እኔ፣ ምን ይመለከተኛል? አይመለከተኝም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቢቀርብሽ ይሻል ነበረ። እንደዚህ ቆሌሽ እስከሚገፋፍ ድረስ ከፊትሽ የሚታየው ድንጋጤ ምናምን እውነት ለመናገር በጣም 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 እኔ መጨረሻው አላየሁትም፣ ገና መጀመሪያ ነው። በጣም የሚያሳፍር ስራ።
ይመለከተኛል። ባለጌ ነሽ፣ ባለጌ፣ ወላሂ ባለጌ ነሽ። አትንኪኝ፣ ውሎ አለኝ፣ አትንኪኝ።
ሙዱ አለኝ አትንኪኝ። Okay።
ይሳቅ ላውራ። ሰላም እንዴት ናችሁ? የጽጌ ሮያል ቤት
እርፍ! ጭራሽ አበጋዝም አለበት እንዴ? በዚህ እጁ አለ እንዴ? አበጋዝ እጅ አለ እንዴ? እኔ እኮ እሷ ሆን ብላ room ድረስ ጠርታው ምን ልታረግ ነው ብዬ ነበረ ጽጌ ላይን እንትን ስል የነበረው። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድና የተከበራችሁ የማዕዶትና የኤቢቱ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? እኛ አለን እግዚአብሔር ይመስገን። እንግዲህ ዛሬም ሀሳብ አስተያየታችን ለመስጠት መተናል ማለት ነው። እንግዲህ እዚህ ጋር እንደማያቸው አብርሽና ጽጌ ያሉ ማለት ነው። የሚገርመው ግን መጀመሪያ መግቢያው ላይ እንዳየሁት የመሰለኝ የጽጌ ሴራ እንዴ ከሩታ ጋር ልጁን ለማጣላት ነው ምናምን እያልኩኝ ነበረ። እስኪ እንስማቸው ምን ሊሉን ነው እንግዲህ አብርሃም እና ጽጌ።
ሰዎች እንኳን ወደዚህ ቻናል በሰላም መጣችሁ።
ተመልሰን ስንመጣ እንግዲህ family ዎቻችን ዛሬ ለአንድ ቁም ነገር መተንላችኋል family ዎች።
እንዴ እናንተ ቁም ነገር ታውቃላችሁ እንዴ? ለአንድ ቁም ነገር እስኪ ቁም ነገሩ ምን ይሁን?
ዛሬ እንግዲህ አንድ የሆነ room ላይ እንገኛለን። እዚህ የተገኘንበት ምክንያት ደግሞ ምንድን ነው?
ምን ነው የቡታጀራው ልትደግሙት ነው እንዴ? ሁለታችሁ room ላይ ያላችሁት?
የአንዳንድ ሰዎች reality ባህሪያቸውን ለማሳየት ስለፈለግኩኝ ነው። ምናልባት ይህ ሰሞኑን እየተደረገ ያለው ነገር እኔን ለማስቀናት የሚሆን ምንም ቢሆን ግን ሩታ ሳታ
አሀ አብርሃም ለምን ትቀናለህ? ማለት እኔን ለማስቀናት ለምን ትቀናለህ? አልፈልግሽም፣ በቃ ከአንቺ ጋር ያለኝ ግንኙነት አብቅቷል፣ ቻው ቻው ተባብለህ የለ እንዴ? ለምን ትቀናለህ?
ሳታውቀው ማይሆን እንትን ውስጥ እየገባችን ያለችው ማለት ነው። እና ሩታ በባህሪዋ በጣም የዋህ ነች፣ እኔም ባየሁት ልክ ማለት ነው።
አሀ የዋህ ስለሆነች ነው እስከዛሬ ስትጫወትባት እንደፈለግ ስትሆን አንዴ ፍቅርን አንዴ የሆነ ሰውን ስታመጣ አንዴ ጽጌን ስታመጣ የነበረው የዋህ ስለሆነች ችግር የለውም ይቅር ትለኛለች ብለህ ነበረ።
የዋህ ነች፣ ሰዎችን ታምናለች ምናምን እና
እውነት ነው። አንተን አምና ነው የተጎዳችው።
ይህን ብዙ ነገር እያለ እያሳምናት ይሆናል እሷን ማለት ነው።
ወይ ጭራሽ ይሳቅ ይጎዳታል ብለህ በእርግጠኝነት አንተ ከጎዳሃት በላይ ይሳቅ ይጎዳታል ብዬ አላስብም። እንደኔ ማለት ነው። እንደኔ አንተ ከጎዳሃት በላይ ይሳቅ ሩታን ይጎዳታል ብዬ አላስብም።
ራሱን ነፃ እያደረገ ወይም የኔ ባህሪ መጥፎ እንደሆነ ምናምን እያደረገ ራሱን ተወዳጅ እያደረገ እሷ ላይ ብዙ አይነት ድራማ እየሰራባት ነው። ስለዚህ ሩታ ደግሞ ይህንን ነገር አሁን አልገባትም ቆይቶ።
እሺ ግን አንተ ለምን ተቆረቆርክ? ማለት ለምን ተጨነክ? አሁንም ትወዳታለህ፣ አሁንም ታፈቅራታለህ። ከወደድካትና ካፈቀርካት ደግሞ ከፍቅር ጋር ያለህ ግንኙነትስ ምንድን ነው?
ከሚገባት አሁን እንዲገባት ማድረግ አለብኝ ብዬ አንድ ሀሳብ አምጥቻለሁ። ሀሳቡ ምንድን ነው? በቃ ጽጌ እዚህ room ውስጥ ሆና ካሜራ የሆነ ቦታ ደብቃ እኔ እወጣለሁኝ። ልክ ሲመጣ የሆኑ የሆኑ ነገሮችን አድርጋ እሱ
ምንድን ናቸው የሆኑ የሆኑ ነገሮች ምንድን ናቸው? በእናትህ ንገረን። ኧረ በእናትህ ካሜራ ምናምን ገና እንጠብቅ። ምንድን ናቸው የሆኑ የሆኑ ነገሮች እንዴ?
አለብን ብዬ አሰብኩኝ።
እሺ አበጋዝ።
ይሳቅ ትክክለኛ ባህሪው አይደለም ይሄ ማለት ነው። አሁን ላይ ከሩታ ጋር እያሳየ ያለው ነገር ማለት ነው። ለምን ሌላ ባህሪ ነው። እሷን ለመቅረብ ምናምን እሷ እንድትወደው ምናምን እያደረገ ያለው ጥረት ነው። እች ልጅ ደግሞ ነገ ከነገ ወዲያ እንድትጎዳ ከኔ ጋር እንኳን ባትሆን እውነቱን ስነግራችሁ ከጥሩ ሰው ጋር እንድትሆን እፈልጋለሁ።
እውነትህን ነው። ከጥሩ ሰው ጋር እንድትሆን ትፈልጋለህ። ስለዚህ መርጠህ ዳራታ፣ መርጠህ ይሄ ሰው ለአንቺ ይሆንሻል፣ በእኔ ምርጫ ለአንቺ መርጬልሻለሁ ሩታዬ፣ እንድትጎጅብኝ ስለማልፈልግ ብለህ መርጠህ ዳራት። ይህ ደግሞ መርጦ የዳረ ሚስቱን መርጦ የዳረ ሰው እንበልክ እስኪ አበጋዝ። እሺ።
ማለት ነው። ለምን life ዋም እንዲበላሽ አትፈልግም። ስለዚህ ይህንን ሀሳብ ከጽጌ ጋር ተነጋግረን እንዲህ ማድረግ አለብኝና ይህንን ቪዲዮ ለእናንተም ለህዝቡም እንድታውቁት ልጁን ስለፈለገን ለህዝቡም ለሩታም ፈልገናል እና ባህሪውን ማወቅ ስላለባት ነው እሷ።
እናውቀዋለን እኮ።
ስለዚህ family ዎቻችን ይህንን ነገር የምታደርገው ማናት? ጽጌ ነች። ጽጌ አመሰግናለሁ አብሬሽን ስላለሽ አንዳንድ ነገሮችን በያቸው።
አዎ ቤት
አይ እኔ ግን ማለት ነው ጽጌ መቼ ነው ከአብርሃምና ከሩታ ህይወት ውልቅ ብለሽ ወተሽ የምናይሽ? ዛሬም እንግዲህ ከአብርሃም ጋር መጣሽ። እውነት እኔ እንጃ። እኔ አንቺን ብሆን እንዲህ በቃ እነሱ ወዳሉበት ራሱ ዞር ያልሸናም ነበር እና የጠቀምሻቸው እየመሰልሽ በጣም እየጎዳሻቸው ስለሆነ ማለት ነው። ስለዚህ በሩታ ውሳኔ አንቺ መግባት የለብሽም። Okay አብርሃም ምናልባት የጣለውን ሲያነሱበት ተናዶ ሊሆን ይችላል። አንቺ ምን ቤት ነሽ? ለአብርሃም አዝነሽ
ሰዎች ምንድነው መሰላችሁ፣ ሩታ ልክ እኔ እንደ ጓደኛ እንደ እህት፣ እሱም ደግሞ እንደ ፍቅረኛ እንደነበረ ሰው ወይም እንደ ex የሚሰማው ስሜት
እንደ ex የሚሰማው ወዮ! ታዲያ የድሮ ex ኦቻችን እኛ አፍቅረን ወደን አግብተን ወልደን ሳይሆን መታነቅ ነበረባቸው። በዚህ አያያዘችው
አለ። So ያ ስሜት ምንድን ነው? እሷ ጥሩ ሰው ላይ መውደቅ አለባት ነው። እኛ ልንፈትነው ሳይሆን እሱ
ስለዚህ አሁን እሷ ጥሩ ሰው ላይ መውደቅ አለባት ብሎ ነው እንጂ አብርሃም ወዷት አፍቅሯት ከእሷ ጋር መሆን ፈልጎ አይደለም ማለት ነው በእናንተ አማርኛ።
ማንነቱን ለማሳየት እንጂ ልንፈትነው አይደለም። ምን እንደሚያስብ፣ ምን እንዳቀደ፣ ለምን ነገሮችን እንደዚህ እያደረገ እንደሆነ ሁላችንም እናውቃለን። ግን ደግሞ ልጅቷ የማይሆን ወንድ ላይ እንደወደቀች እናንተ
አይደለም እኮ ማለት ጽጌ እና ዳኒም ሁላችሁም ይህንን ልጅ ይሳቅን በደንብ አድርጋችሁ ከዛ በፊት በደንብ ጠንቅቃችሁ ታውቁታላችሁ። እና የእሱን ስም እንዲጠፋ ነው ልጁን ክፉ ለማድረግ ነው ወደ ዩቱብ መንደር ያመጣችሁት። በእርግጠኝነት እናንተ ፈልጋችሁና ፈቅዳችሁ ከሩታ ጋር እንዲሆን ያደረጋችሁ እናንተ ናችሁ። ምክንያቱም የእናንተ ጓደኛ ነው ይሄ ልጅ አይደለ? መልሳችሁ ደግሞ ልጁ ክፉ ነው፣ ልጁ እንደዚህ ነው፣ ልጁ እንደዚህ ነው። ሲጀመር ልጁ እንዲህ ሲታይ ራሱ አይመስልም። ስለዚህ ግፉበት ሩታና ይሳቅ።
ታቁለን እንፈልጋለን። ምክንያቱም እናንተ በጣም appreciate ነው እያደረጋችሁት ያላችሁት ወይም ደግሞ እሱን appreciate እያደረጋችሁት ነው ከእሱ ጋር በመሆኑ ምናምን። ግን እኔ ይሳቅን የተወሰነም ቢሆን አውቀዋለሁ። ስለዚህ
አዎ በደንብ ታውቂዋለሽ። ስለምታውቂው ነው ወደዚህም እንዲመጣ ያደረጋችሁት።
እሷ ጋር ምን ፈልጎ እንደመጣ ባላቅም፣ exact የሆነውን ምክንያት ባላቅም ፍቅር ብሎ እንደመጣ አላስብም። ምክንያቱም አውቀዋለሁ፣ just friend ኤ ነው ምናምን እና
ስለዚህ ካወቅሽው የልጅ አባትና ባለትዳር መሆኑም የሚወራው ነገር እውነት ነው ወይስ እውነት አይደለም? ይሄንንም በነካ እጅሽ በእናትሽ እንደው ቦርቀቅ ብታደርጊልን።
የሚያደርጋቸው ነገሮች እስካሁን ድረስ የመጣበት መንገድ ባይደብርም ከዚህም በኋላ ግን የሚፈጠሩት ነገሮች በጣም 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 እየደበሩ ይመጣሉ ማለት ነው። ስለዚህ ሩታ ማንነቱን እንድታቂ ነው ይሄንን ቪዲዮ የምንሰራው። እንዲሁም ደግሞ ከምንም በላይ እኛን ለወቀሳችሁ፣ ሁለቱን ደግሞ ላበረታታችሁ family ዎች ነው ይሄንን ቪዲዮ የምንሰራው ማለት ነው። So ይህም ቪዲዮ እንዲቀረጽ የፈለግነው ለዚህ ነው፣ እናንተ እንድታውቁት ማለት ነው። ስለዚህ አብርሽ ደግሞ ይሄን ሀሳብ ያመጣው አብርሽ ነው። በሀሳቡ ደግሞ ተስማምቻለሁ። ምን አይነት ሰው እንደሆነ
በሀሳቡ ተስማምተሽ ራስሽን እንግዲህ ዝቅ አድርገሽ ሴትነትሽንም ንቀሽ ከሱ ጋር እንግዲህ አብረን እንተኛ ልትዩ ተዘጋጅተሻል ማለት ነው። እንግዲህ የሴት ልጅ ጥቃት ብለን መቼም ስንጮህ ነበረ። ስለዚህ አሁን ደግሞ የወንድ ልጅ ጥቃት ብለን መጮህ አለብን ማለት ነው።
ሆነ እኔ ማለት እንደ
ለማንኛውም እስኪ ትንሽ ወደ መጨረሻው አካባቢ መተን መጨረሻው ብናይ አይሻልም? መጀመሪያው በጣም አንዛዛችሁብንና ያው ሀሳባችሁ እዚህ ጋር ገብቶናል። ከዛ ግን ልጁ መጥቶ ምን ልታረገው እንደሆነ ብናይስ እስኪ።
ተረዳሽኝ አይደለ? ዘርበይ ዘርበይ፣ እባክሽ በፈጠረሽ እንዳትነኪ።
ሳቅ ምን ሆነሃል ዛሬ?
እባክሽ እንዳትነኪ።
ምን ሆነሃል?
ወይኔ ሳቅ ያዕቆብ
ላውራክ።
እረፊኝ። ኧረ
እንዴ ኡ አትልም? ወንድ ልጅ ተበላሸ ብላ አትጮህም እንዴ? ምን ሆነ እርዱኝ አትልም እንዴ? ጽጌ በስመ አብ ወወልድ ወመንፈስ ቅዱስ ማርያምን አኳኋንሽ እኔ እግዚአብሔርን እየቀለድኩ አይደለም። በጣም ያስደነግጣል።
ፈጠረሽ እኔ ሌላ እንድገፈትርሽ አታርጊኝ፣ ትጎጃለሽ። እባክሽን በቃ እኔ ከዚህ በላይ
አይደለም፣ ወድጄሃለሁ።
እርፍ ዳኒ ድረስ ማለት እዚህ ነው። ወድጃለሁ።
አንዴ የሆነ
እሺ ግን ይሄ ልጅ አሁን በዚህ ልክ ተፈታትነሽው ፈተናው አለፈ እንበል። ፈተናው ካለፈ ሩታን አሳልፋችሁ ልሰጡት ነው? እኔ የምር አልገባኝም። አሳልፋችሁ ልሰጡት ነው ሩታ ወይስ ደግሞ እንዴት ነው? ከዛስ ደግሞ ምን አሀ ካሜራው የተደቀነው ካሜራ የተቀረጸው ቢሳሳት ለሩታ አሳይታችሁ ከእሱ ጋር ልታጣሏት ነው? እየገባኝ
ነገር ልንገርሽ።
እሺ
ተቀመጪ፣ ቁጭ ብለን እናውራ። ተቀመጪ፣ ይኸውልሽ በቃ ተቀመጪና ቁጭ ብለን እናውራ። አንደኛ
እሺ፣ እኔማ አልቀመጥም ማለት ተቀመጥ።
እሺ፣ አትንኪኝ፣ አትንኪኝ።
ይሳቅ አትቆ
ሰይጣኔን እያመጣሽ ነው። አትንኪኝ፣ እባክሽን አትንኪኝ። እሺ፣ ቁጭ ቁሚ ይዛው።
እሺ።
ኧረ አንዴ በጥፊ ይዛ አታጠናግራትም እንዴ? በኢየሱስ ስም።
ይኸውልህ ይሳቅ ላስረዳክ።
አትንኪኝ። አረ ወይኔ ይሳቅ ያዕቆብ፣ አረ ራስህን ተቆጣጠር።
ቆይ እሺ፣ ለምንድን ነው እንደዚህ የምትሆነው?
እረፊኝ።
በእግዚአብሔር ቆይ፣ እሺ፣ ለምንድን ነው እንደዚህ የምትሆነው?
አትንኪኝ። ምንድን ነው? ማን ነው የላከሽ? ምንድን ነው የፈለግሽው? እስከ ዛሬ እንደዚህ አይነት ሁኔታ ላይ ነበር እንዴ ናቸው?
ተጠራጥረሃል ማለት ነው። አንተ ማን ነው የላከሽ? ምንድን ነው እስከ ዛሬ እንደዚህ አይነት ሁኔታ? እውነት ነው ከመቅስፈት ስትቀየርብህ ከዛ በፊት የምታውቃት ነገር ከሆነ best ጓደኛ ከሆነች በዚህ ልክ ስትፈታተን የእውነት በጣም አድንቄያለሁ። የእውነት እኔ በጣም ነው እንደውም አንተ ለሩታ የምትገባ ጀግና ወንድ ነህ። መጨረሻ ምን እንደሆነ ባላይም እንግዲህ እናንተም እንዳላስረዝምባችሁ እኔም እንትን እንዳይል መጨረሻ ላይ እስኪ
ይሄ ለመጨረሻ እና ለመጨረሻ ጊዜ የምመክርሽ እንትን ነው፣ አትንኪኝ። ስለዚህ አመሰግናለሁ ለተፈጠረው ነገር። ክብርሽን ላይ ያስቀምጥሽልኝ ገባሽ? ሀሳቤን ተረዳሽ? እጄ ላይ ነው ያስቀምጥሽልኝ። ቆሻሻ መጣያ ነው የማስቀምጠው። ለማንኛውም እንደዚህ አይነት ነገር አይደረግም። ከዚህ በኋላ እንደዚህ እንዳትፈጽሚ። እኔና አንቺ ጋር ያለው ነገር ግን ትንሽ ለጊዜው ይቀዘቅዛል፣ ምን እንደሆነ እስካጣራ ድረስ ማለት ነው። በጣም ነው ያዘንኩብሽ። ሌላ ጊዜ እንደዚህ እንዳትሆኚ። በቃ ስርዓት ያዢ። አመሰግናለሁ።
አቤት ውርደት፣ አቤት ቅሌት! አስባችሁታል? ወንድ ልጅ ጠርታችሁ room አስገብታችሁ ከዛ በኋላ በጣም ወራዳንሽ ብሎ እስከሚበቃችሁ ድረስ ሰድቧችሁ ጥሏችሁ ሲወጣ የሚሰማችሁ ስሜት okay፣ ለመፈተን ነው ምናምን ምናምን። እሺ እውነት ተመልካቾች፣ እኔ እናንተ ፍረዱ። እኔ በግሌ ግን የዛሬ ስራ በጣም እውነት ተመልካች ብዙ ጊዜ ምን ይላል፣ ዝሙት እያስፋፉ ነው ምናምን ምናምን ይላሉና እውነት ነው እንዴ እንድል ነው ያደረጋችሁኝ። በተለይ በጽጌም በአብርሃምም እንደ ዛሬ አፍሬ አላቅም። ልጁን ግን በጣም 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 አደነኩት። በጣም ነው ያደነኩት እውነት ለመናገር ምክንያቱም ምንም ቢሆን ወንድ ልጅ ነው። ወንድ ልጅ አይደለም እስከ room ድረስ አስገብታችሁ እንደዚህ ነካክታችሁ ምናምን ቀርቶ ታውቃላችሁ ሴቶች። ስለዚህ የምር ልጁ ለሩታ ይገባታል ባይ ነኝ። እናንተስ ምን ትላላችሁ? ሀሳብ አስተያየታችሁ comment ላይ አስቀምጡልኝ። የእውነት ግን በጣም በጣም ነው የምታሳፍሩት አብርሽና ጽጌ ማለት ነው። እና ውዶችዬ ስለነበረን ጊዜ እጅግ ከልብ አመሰግናለሁ። ደህና ሁኑልኝ። Bye bye።